ዛሬ በቅዳሜን ከሰዓት ከስቱዲዮ ወጣ ብለን ከጀርባ በተሰኘው ፕሮግራማችን እንግዲህ ቦርሳዎች፣ የቆዳ ውጤቶች፣ ቀበቶ ሊሆን ይችላል፣ እንዴት ነው የሚሰሩት የሚለውን ልናይ እዚህ አርሴማ ሌዘር ተገኝተናል። እንዴት እንደሚሰራ ልናይ ነው። ተከተሉ። ሰላም ሰላም።
Hi ጸጊ፣ እንዴት ነሽ?
ታዲያስ እንዴት ነህ ኤልያስ?
ሰላም ነው? አለሁልሽ።
ደህና ነህ?
እንዴት ነሽ?
እንዴት ነህ?
እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
ሰላም ነው?
ሁሉ ሰላም አለን አለን።
አለሁ፣ እግዚአብሔር ይመስገን። ቁጭ በይ እስኪ። እንኳን ወደ አርሴማ ሌዘር በሰላም መጣሽ። እንግዲህ እኔ ኤልያስ ደጉ እባላለሁ። የአርሴማ ሌዘር ስራ አስኪያጅ እና ባለቤት ነኝ። እንግዲህ ያው እኛ የምንሰራቸው ምንድን ነው የቦርሳዎችና ቀበቶችን ነው የምናመርተው። ያው የምታያቸው ናቸው እነዚህ። ያው የተለያየ አይነት texture የ gym bag ኦች አሉ፣ document bag አለን፣ የሴት ቦርሳዎች በተለያየ አይነት አለ። ያኛው እንዴት እንደሚሄድና ደግሞ ያለውን process ደግሞ ውስጥ ማምረቻ ገብተን ደግሞ ማየት እንችላለን።
ብዙ የማይገባኝ ነገር አለ። አሁን ለምሳሌ ቆዳ አይነቶች፣ አሁን እዛ ጋር የሚታየኝ ቦርሳ የሚያብረቀርቅ ነገር ነው። እሱ ማለት በቃ ቆዳ ነው።
ልክ ነው። አሁን ምንድነው ቆዳ በተለያየ አይነት texture ነው የሚሰሩት። አሁን እዚህ ጋር የምትመለከችው ቆዳ ምንድነው መስታወት አይነት ነገር ነው የሚባለው፣ patent ነው የሚባለው።
እራሱ ቆዳው ነው እሱ።
ይህ አሁን real ቆዳ ነው፣ ግን ምንድነው የሚሆነው ፋብሪካው ሲያመርተው የመጀመሪያ ራሱ ቆዳው ላይ ከላይ እንደዚህ foil አይነት ነገር የሚለጠፍ እንትን አለ። በዛ አይነት process ነው ወጥቶ እኛ ያው finished የሆነውን ስለምንገዛ ያንን ነገር አምጥተን ከገዛ ነው በኋላ ያው እንግዲህ ወደዚህ process አድርገን ወደ ቦርሳ እንቀይረዋለን። አሁን እዚህ ጋር የምታየው እንደዚህ ነው። እዚህ ጋር ደግሞ የምታየው እንዲህ solid ነገር አለ።
ከፋይ ደግሞ የሚባል አለ።
ከፋይ ደግሞ አለ። ከፋይ ደግሞ እንደዚህ ቆዳቸው thickness የተለያየ thickness ደግሞ ያላቸው አሉ። እንዳልኩሽ አሁን ከፋይም ቢሆን እዚህ ጋር አሁን ወፈር የሚል ከፋይ አለ። እዚህ ጋር ሳሳ የሚል አይነት ከፋይ አለ።
እሱ
እንደገና እነዚህ አሉ። አሁን እዚህ ጋር ደግሞ ስትመጪ እነዚህ አሁን ወፍራም የሆኑ pull up የሚባሉ ቆዳዎች ናቸው። እነዚህ አሁን እንደዚህ ጠንከር ያሉ እንደ document bag ኦች የምትሰሪባቸው አሉ። የሴት ቦርሳዎችም ሆኖ ጠንከር ብለው ምንም አይነት ማጠንከሪያ ሳይገባላቸው የሚሰሩ ናቸው።
እሱ ውፍረቱ በዛ ሲል ማለት ነው አይደለ?
አዎ thickness ኣቸው የተለያየ ነው እንዳልኩሽ ነው።
ወፈር ሲል።
አሁን gym bag ላይም ስንጠቀም በወፍራምም መጠቀም እንችላለን። እንደገና ለስለስ ባለም ነገር መጠቀም እንችላለን። ግን ያው ከስር እኛ በምንፈልገው አይነት thickness ኡን ማጠንከሪያም እያደረግን እናወጣዋለን። ግን እኛ አሁን እዚህ የምታያቸው በጠቅላላ real የሆኑ ቆዳዎች ናቸው ማለት ነው። ያው የሀገራችን ምርት ነው።
እናንተ ጋር የሚመጣው ቆዳው የቱ step ጋር ደርሶ ነው? ከዛ በኋላ ወደ ምንድን ነው እናንተ የምትቀይሩት ማለት ነው?
እኛ ጋር አሁን ፋብሪካው process አድርጎት የሚቀለም ካለ አቅልሞ በ color አድርጎ የጨረሰውን ቆዳ ነው እኛ ከፋብሪካ የምንገዛው ማለት ነው። ያ ይመጣል። የመጣውን ቆዳ ለምን አይነት ሞዴል ይመቻል የሚለውን እንለያለን። ይሄ ቦርሳ ይሄ ቆዳ በዚህ ሞዴል ቢሰራ የሚለውን ነገር ለይተን ዲዛይን አለን። ያንን ዲዛይን ወደዛኛው ቆዳ ላይ እንቀይረዋለን ማለት ነው፣ ወደ ቦርሳ። ስለዚህ ያንን የመለየት ስራ ነው እኛ መጀመሪያ ከገዛን finished የሆነውን ከመጣ በኋላ እንደዛ ነው የምናደርገው።
ስለዚህ እናንተ ጋር ይመጣል፣ ዲዛይን ታወጣላችሁ። ከዛ በኋላ ይሰፋል፣ ወደ ቦርሳነትና ወደ ቀበቶነት እዚህ ይቀየራል ማለት ነው።
እዚህ ይቀየራል ማለት ነው። በቃ
ግን ገበያ ላይ ከዛ ከእናንተ ጋር ከወጣ በኋላ ገበያ ላይ እንዴት ነው? ለምሳሌ አሁን ሰው ይሄ ትክክለኛ የቆዳ ምርቶችን የመለየት ግንዛቤው ምን ያህል ድረስ ነው? ምን ያህልስ ይወሰዳል? ማለት ገበያው እንዴት ነው? ምን አይነትስ ይወዳል? ምን አይነት የቦርሳ አይነቶች?
አሁን ምንድነው ሰው ያው እንግዲህ የሀገር ውስጥ ምርት የሚለው ነገር አመለካከት ብዙ ጥሩ እንትን የለውም ነበር። አሁን ላይ ግን እኛም ያው የምንሰራው አይነት እንትኖቹ finishing ኣቸውን ጠብቀን ንጹህ የሆነ ጽድት ያለ ስራ እንደው more ከውጮቹ ጋር እንትን ባይል ግን በቃ ስታንዳርዱን ጠብቀን ጥሩ የሆነ ነገር ነው የምንሰራው። ስለዚህ ምንድነው ዋና ቆዳ የሚሸጡበት area ዎች አሉ። እኛ አሁን wholesale ነው የምንሰራው፣ ለሌሎች ለሚሸጡ ነው የምናስረክበው። ስለዚህ እዛ ስትሄጂ ምንድነው እዛ የሚሸጥበት ቦታ ላይ ቆዳ ብቻ ምርት የሚሸጥበት area ነው።
እንደ ስቴዲየም አካባቢ።
አዎ ለምሳሌ አሁን ስቴዲየም ዙሪያ አካባቢ ያለ ቦሌ area ዎች አሉ፣ ቆዳ ቆዳ የሚሸጡበት። ያንን እኛ ጋር ይመጣሉ የሚፈልጉትንም በዲዛይንም እኔም ያው የራሳችንን ዲዛይን ስላለ ያንን ነገር ወስደው ሰው ጋር ያው እንትን ምንድነው ቆዳ normally አሁን የሀገር ውስጥ ያው እንትኑ የውጪ ቦርሳዎች በጣም ውድ ነው በአሁኑ ሰዓት።
ለምን ወደ ሀገር ውስጥ ሲገባ import ሲደረግ ብዙ cost ያደርጋል አሁን። ስለዚህ የሀገር ውስጥ ምርት በመጠቀም እኛም finishing ኡን አሳምረን ጥሩ ነገር ሰርተን ነው አሁን እያቀረብን ያለ ነው። ሰውም ተጠቃሚው ከበፊት በጣም ተቀይሯል። አሁን በደንብ አዎ፣ የቆዳ ቦርሳ አንደኛ ረጅም ጊዜ ነው የምትጠቀሚው።
የቆዳ ቦርሳዎች።
እኛ ከዚሁም ስለምናገኝ costly ም አይሆንም። ከውጭ ቦርሳዎች አሁን አንድ እንደዚህ document የሆነ bag የውጭ ብትገዢ በጣም ውድ ነው የሚሆነው በዶላር እንኳን ቢታሰብ። ስለዚህ እኛ ጋር አሁን ቢመጡ በቅናሽ ነው የሚያገኙት።
አዎ፣ ግን ምንድነው ልዩነቱ? አሁን ለምሳሌ ከውጭ የሚመጡት በትክክል ቆዳ ከሆነ፣ ያ የቆዳ ውጤት ከሆነ፣ አገር ውስጥም የሚሰራው የቆዳ ውጤት ከሆነ ልዩነቱ የገባበት ዋጋ ውድ ስለሆነ በውድ ይሸጣል እንጂ በ quality ደረጃ ምን ልዩነት አለው?
እንደውም የሚገርምሽ ወደ ሀገር ውስጥ የሚገቡት በጠቅላላ በብዛት በሚባል ደረጃ ቆዳ real ቆዳ አይመጣም። ተመሳሳይ ቆዳ የሚመስሉ ነገሮች ናቸው እንጂ በ finishing አምረው ነው እንጂ የሚመጡት ንጹህ የሆነ ቆዳ በጣም ውድ ነው የሚሆነው። ውጭ ላይም ሲሸጥ በጣም ውድ ነው። ስለዚህ እዚህ ሀገር ውስጥ የሚመጡት ሰው ያው ተመሳሳይ ቆዳ ይመስለዋል እንጂ ቆዳ አይደሉም። እዚህ ግን የሀገር ውስጥ ምርት ስትጠቀሚ አንደኛ እኛ ሀገር ላይ ያው በቆዳ ሀብትም የታወቀች ናት ኢትዮጵያ።
ስለዚህ የሀገር ውስጥ ምርት ይሻላል እዚሁ።
ሲቀጥል የራሳችንም ጋርም ስላለ ንጹህ ነገር ነው የምታገኘው ቆዳ ማለት ነው። ያው ሰው የአስተሳሰብና የአጠቃቀም እንትን ነው እንጂ ቆዳ በአሁን ሰዓት በደንብ ሰው እየተጠቀመው ነው ያለው። ጥሩ ደረጃም እየደረሰ ነው ያለው ማለት ነው።
ፋሽን አሁን ያው ሁሌ ሰው አንድ ቦርሳ ሲጠቀም ከቦርሳውን ከመጠቀሙ ባሻገር ፋሽን የሆነ የሚያምር ነገር ይፈልጋል። የቆዳ ምርቶች ከፋሽን ጋር በተያያዘ ያልፍባቸዋል ብለህ ታስባለህ ወይስ ፋሽኑን ተከትለው ነው የሚሄዱት? ሰው እዛ ላይ ያለው ግንዛቤ ቦርሳዎቹን ማለት ሲወስደው ከፋሽን ጋር እንዴት ነው ማለት?
ምንድነው አሁን ፋሽን ላይ እኛም አሁን ቦርሳ ሞዴል ዲዛይን ስናወጣ ያው ብዙውን ነገር ያው ተመሳሳይ ዓለም ላይ ያለ ነገር አንድ አይነት ነው። ፋሽን ስንጠቀም ፋሽን የሆነው ዲዛይን የቱ ነው የሚለውን እኛም አይተን ነው ያው ከጉግል እናወርዳለን። ያን ያየነውን ነገር የራሳችን ነገር የምንጨምረው ካለ ጨማምረን አሁን ፋሽኑ የሚፈልገውን ነገር ነው እንጂ የምንሰራው እንዲሁ ዝም ብሎ ቆዳ ስለሆነ ብቻ የምንሰራው ነገር አይደለም።
Leather ስለሆነ ብቻ።
በቃ ልክ እንዳልኩሽ አሁን የተለያየ አይነት color አይደል ያለው፣ በ color አለ። አሁን በፊት እንደውም normal ነው እዚህ የሚመረት የነበረው ቆዳዎች የሚታወቁ color ኦች ጥቁር፣ ቡኒ ምናምን። አሁን በ color እንዳልኩሽ እንደዚህ አሁን መስታወት የሚመስሉ ቆዳዎች solid ከፋይ ነገሮች አሉ። እነዚህ ሁሉ በደንብ በአይነት ስላለ ምንም በቃ ፋሽኑ የሚፈልገውን ነገር ለማቅረብ ምንም የሚቸግር ነገር የለም ማለት ነው። በቃ ውስጥ እንዴት እንደሚሰራ ያለውን ነገር ደግሞ ላሳይሽ።
እዚህ ጋር እንግዲህ የመጀመሪያው ክፍል ይሄ ነው ማለት ነው።
የመጀመሪያው ክፍል ምንድነው እንዳልኩሽ ቅድም እዛ ስናወራ እንደነበረው ዲዛይን ከጉግል ላይ ምናምን እናወርድና ያለውን ነገር የራሳችን የምንጨምረውም ነገር ይኖራል። ያው ዲዛይነር እሷ እንግዲህ ቀለም ትባላለች።
ቀለም እንዴት ነሽ? ባለሙያ ነሽ አይደለ?
Pattern paper የሚባል አለ። ይሄ ለዚህ ለ pattern ስራ የሚጠቅመን paper ነው። ትንሽ thickness ኡም ወፈር ትላለች። በዚህ ዲዛይኑ እየታየ ይወጣል ማለት ነው። እዚህ ጋር የመጀመሪያው process አዎ ያየነውን በፎቶ የምናየውን ነገር ወደ ወረቀት ይቀየራል ማለት ነው።
እዚህ ጋር ዲዛይን ታወጣለች ቀለም ወደ ወረቀት። የኢንጂነር ስራ ማለት ነው እሷ የምትሰራው አይደለ?
እንደዛ ማለት ነው። በቃ የቆዳ ኢንጂነር ማለት ነው።
የቆዳ ኢንጂነር። አሪፍ። ከዛ በኋላ ወደ ተግባር ይሄዳል።
እዚህ ጋር እናደርጋለን። ይሄንን የወጣውን pattern ደግሞ ቀጣይ ወደዚህ ነው የሚሄደው፣ ወደ የሚቆረጥበት ክፍል ማለት ነው።
ቆዳው ራሱ ይቆረጣል፣
ወደዛ እንሄዳለን ማለት ነው። ይሄኛው የወጣውን pattern ደግሞ ቆዳውን እንደምታዩ እሱ ጋር እዚህ ጋር እየረሰሰ ነው። እዚች ላይ ወሳኝ ምንድነው እዚህ ጋር አሁን እሱ እዚህ ጋር የሚሰራቸው ስራዎች ላይ ምንድነው ቆዳ እንዳይባክን እንዴት አድርጎ ማወጣጣት እንዳለበት፣ አዎ መጠቀም እንዳለበት እሱ ጋር ያለውን ነገር ያው የራሱ ባለሙያ ስለሆነ እሱን እንደሱ እያደረገ ይሰራል ማለት ነው።
እየለካው ማለት ነው። አሃ፣ ሁሉንም ለመጠቀም። አሃ፣ ልክ ይሄ እንደዚህ ቅርጽ በወጣለት መሰረት ይቆረጣል አይደለ?
በቃ እዚህ ጋር አሁን እንደዚህ አሰመረ አይደለ?
አዎ።
ቀጣይ የምንመጣው ምንድነው ወደዚች ጋር ነው። እሱ ያሰመረውን እዚች ጋር ደግሞ እሱ በማስመሪያ ቀጥ ብሎ ምናልባት የተንሻፈፈ ነገር ስለሚኖረው እንደዚህ በ cutter እየተደረገ ተቆርጦ ይወጣል ማለት ነው።
እየቆረጠችው ማለት ነው።
ቅድም እንዳየነው ዲዛይን እንትን ወጣ።
አዎ አዎ፣
ቀጣይ እዛ ጋር ተሰመረ ቆዳው ተቆርጦ ከመጣ በኋላ እዚህ ጋር እንደምታይ እነሱ አዘጋጆች ናቸው። ከሰፊ ጋር እየተቀናጁ ነው የሚሰሩት ማለት ነው።
እየተናበቡ ነው የሚሰሩት።
እየተናበቡ ምንድነው እዚህ ጋር በስፌት በመኪና የሚገናኝ ነገር ይኖራል። ቀጣይ እዚህ ጋር ደግሞ የሚዘጋጅ ማስቲሽም ሊሆን ይችላል። እንደ የምታዩ እንደዚህ process የሚደረጉ እንደዚህ ከምስሮቹም ይሆናል። እነዚህን እዚህ ጋር ነው የሚዘጋጀው ማለት ነው።
እስቲ እቺ ብረቷ ስትገባ እና በዚህ ጋር ይቀጠቀጣል ይመስለኛል።
ዝግጅት ነው። አዎ እስኪ ሁለቱም በኩል አስገቢና ምች
እስቲ እሷ ስታደርግ አይቼ እኔም ልሞክር።
ያዛሬ በደንብ የስ። እዚህ ጋር የምታያቸው ደግሞ ይሄ በ hand made የሚሰራ ነው። እንደዚህ እጅ በእጅ እንደዚህ በመርፌ እየተደረገ እቺ ሰምክር ናት።
አሃ፣ ይሄ ነገር ምን ክር ነው እንዴ?
አዎ ይሄ እንደ ሰምክር ነው።
አይገርምም? እንትን ይመስለኝ ነበረ
ለዚህ እንትን የተዘጋጀ ነው።
ጅማት፣ ይሄ ጅማት ክር አለ አይደል?
አዎ እንደሱ almost እንደሱ ነው አይነት ነገር ነው።
የጫማ እሱ መስሎኝ ነበር።
Thickness ኡ ምናምን ከሱ ጋር ተመሳሳይ ነው። ግን ይሄ በቃ ለዚህ ስራ የተዘጋጀ ነው። በስፌት ተስተካክሎ ይመጣል። እዚህ ጋር በእጅ ነው እየተደረገ የአንደኛው part ነው ማለት ነው። እንዳልኩሽ ያው እዛ ጋር Front part ነው፣ back አለው አንድ ላይ ተገጣጥሞ ነው እንትን የሚወጡት ማለት ነው።
እቺ ገና አንደኛዋ part። ይሄ ምንም አይደረግበትም። በቃ ይሄ እንደዚህ ነው።
አሁን አንዳንድ ቦርሳዎች ምን አሉ በገበርም የሚሰሩ አሉ። እንደገና ደግሞ ባዶ እንደዚህ ቆዳው እየታየ ይሆንና ምን እናደርግላቸዋለን? ትንንሽ እንደዚህ wallet አይነት ነገሩ ውስጡ ይደረግና በቃ ያኛው እንደ part ውስጥ እቃም ለማስቀመጫም ይጠቅማል ማለት ነው።
ውስጡ እንዲቀመጥ። ይሄ ግን ቆዳው ጠንከር ይላል። የበሬ ነው ማለት ነው።
ጠንካራ ነው። የበሬ ነው። ይሄማ የበሬ ነው። በቃ እስካሁን እያየን ያለነው እንደውም የበሬዎች ነው። የመጨረሻው አሁን ምንድነው እዛ ጋር የተሰሩት ጠቅላላ መጥቶ finishing ጋር ነው እዚህ ጋር የሚደርሰው ማለት ነው።
የመጨረሻው ክፍል ማለት ነው።
የመጨረሻው ማለት ነው።
በቃ እዚህ ጋር ቦርሳ ሆነ።
አዎ ቦርሳው ሆኗል። ምንድነው የሚቀረው ማንገቻውን እሱ ጋር ማንገቻ ማስገባት ሊሆን ይችላል። ክር እንደዚህ አይነት ነገሮች ካሉ ይቃጠላሉ።
አሃ አሃ፣
የተሰመረ እንደዚህ lead ነገሮች ሲሰመር ንጹህ ያልሆነ ማስቲሽ የነካው ነገር ካለ እሱ ይጸዳዳል።
አዎ ይጸዳዳል።
ያ ካለቀ በኋላ በቃ እዚህ ጋር ነው ሁሉ ነገር finishing በደንብ ከተደረገ በኋላ ያው እንደምታያቸው ያለቁ ቦርሳዎች እዚች ጋር ተደርድረው ይቀመጣሉ ማለት ነው።
እዚህ ጋር ይደረደራሉ ማለት ነው።
Finishing ነው። አሁን ይሄ ያለቀ ቦርሳ ነው።
Okay፣ ይሄ በቃ ያለቀ ቦርሳ ነው።
ይቺን አሁን ከፍተን ቅድም እንዳየነው ውስጡም እንትን አላት፣ እቺ wallet አለች።
አሃ፣ ያቺ wallet አለች።
እቺ አሁን ሙሉ ቦርሳው ምንም አይነት ገበር ምናምን የለውም። ራሱ ቆዳው ነው። ለሱ ለውስጥ አንዳንድ ነገር ማስቀመጫ እንዲሆን ተብሎ እቺኛዋ wallet ነገር ትቀመጣለች ማለት ነው። ይሄ ያለቀ ማለት ነው ቦርሳው። እንደዚህ በዚህ መንገድ እነዚህ ቦርሳዎች እንግዲህ ለሽያጭ ወደ ገበያ ይወጣሉ ማለት ነው።
በዚህ መንገድ ነው ማለት ነው እነዚህ ሁሉ የሚያልቁት። የእነዚህን ያላየ ነው። እነዚህ ግን እንዲሁ ተሰርተው ነው የሚመጡት አይደለ?
ይሄኛው እንዳልኩሽ ያው ከፋብሪካው እንደዚሁ ነው የምንገዛው።
ከፋብሪካው እንደዚህ ሆኖ የሚመጣው እዚህ።
በቃ color ሆኖ እዚሁ ነው እኛ የዛ ጋር process እንዳደረግነው ቆርጠን ምን ብለን በዛ መሰረት ነው የሚሰሩት።
አዎ።
ግን ያው ይሄ ራሱ ፋብሪካው ሲያመርተው ፓተንት ይባላል። እንደዚህ እንደ መስታወት አይነት ነገር ነው። ፋብሪካው ከዛ ስንገዛውም እንደዚህ አይነት ነው ማለት ነው።
ዋጋቸው ምናልባት የእነዚህ ዋጋ ከሌላው ይለያል። ከእንደነዚህ
የነዚህ ዋጋ እውነት ነው። አሁን ከዚህ እነዚህ ጋር እዛም እኛም ስንገዛው ጭማሪ አለው።
ጨመር ይላል አይደል?
አዎ process ም ስለሚያደርጉ ብዙ እንትን ኬሚካልም ስለሚጠቀሙ እንደዛ ነው የሚሆነው።
አዎ አዎ
እዚህ ጋር የምታያቸው እንዳልኩሽ ቅድም የፍየል እንዲሳሳ ያለ፣
አዎ። ይሄ ፍየል ነው።
አሁን ይሄ ፍየል ነው ሳሳ ያለ ነው።
እንደዚህ አይተህ ታውቀዋለህ?
እኔ እንደዚህ በማየትም ያው ስንገዛውም የፍየል የበግ የበሬ እያልን ስለምንገዛ እንደዛ ይሄ በሬ ነው።
ይሄ የበሬ ቦርሳ ነው። ይሄ ፍየል ነው።
አዎ ግን የበሬም ሆኖ በጣም ስስ ተደርጎም ይሰራል።
በፋብሪካ ሲሳሳ።
ፋብሪካ ደረጃ ራሱ process ኡን አድርገው ያመጡታል። ብዙ ጊዜ ግን የበሬ እንደዚህ ወፈር ባለ ነገር ነው የሚመጣው።
አሃ፣
እኛ ለሴቶችም እንጠቀምበታለን፣ ለሻንጣም፣ ለ document bag ኦችም እንደሱ እያደረግን ነው የምንሰራው ማለት ነው።
ወይ ጉድ!
እንደምታየው እንግዲህ ያው የሀገር ውስጥ ቦርሳ እንደሚባለው ሳይሆን ያው finishing ም ጠብቀን ነው የምንሰራው እና ገበያ ላይም ያው ያለው እንትን ተቀባይነት በጣም ጥሩ ነው እና አሪፍ ነው።
ያው እንግዲህ ዛሬ በቅዳሜ ከሰዓት ከጀርባ በተሰኘው ዝግጅታችን አንድ ምርት እጃችን ላይ ከመድረሱ በፊት ባለሙያዎቹ እንዴት ነው የሚጠበቡበት የሚለውን ዛሬ አርሴማ ሌዘር ተገኝተን የቆዳ ውጤቶች፣ ቦርሳ፣ ቀበቶ እንዴት እንደሚሰራ ተመለከትን። እናመሰግናለን። ሌሎች የቅዳሜ ከሰዓት ዝግጅቶቻችን ይቀጥላሉ። አብራችሁ ነው።